የኢትዮጵያ ሕዝብ እንባ ጠባቂ ተቋም በመንግስት ሰራተኞች የአገልግሎት አሰጣጥ ላይ ስለሚታዩ ችግሮችና ሌሎች ተያያዥ ጉዳዮች ዙሪያ ሀገር አቀፍ ጥናት አካሂዷል። በጥናቱ የታወቁ በአገልግሎት አሰጣጥ ላይ ያሉ ችግሮችንና መፍትሄዎቻቸውን በሚመለከት ከባለድርሻ አካላት ጋር በአዳማ ውይይት ተደርጓል። ጥናቱን ያቀረቡት በኢትዮጵያ ሕዝብ እንባ ጠባቂ ተቋም የአስተዳደር በደል የጥናት ቡድን መሪ አቶ ታደሰ ጣሰው የዳሰሳ ጥናት በተካሄደባቸው የመንግስት መስሪያ ቤቶች ትልቅ የአገልግሎት አሰጣጥ ችግሮች መኖራቸውን በጥናቱ ተመልክቷል ብለዋል።
ስታንዳርድ መሰረት አገልግሎቶችን ለመስጠት ሲቸገሩ የሚስተዋሉበት ሁኔታዎች አሉ። እነዚህ ደግሞ ከምን የተነሳ ነው? አንደኛ ነገር በነባር አሰራሮች የመጠመድ ሁኔታዎች በሰራተኞችም ሆነ በተቋማቱ አመራሮች የሚስተዋሉ ችግሮች ናቸው። ለውጥን ደግሞ እንግዲህ ለውጥን ደግሞ ተቀብሎ ከመሄድ ይልቅ አሁንም በዘልማድ በድሮ አሰራር እነዚህ ነገሮችን exercise የማድረግ ሁኔታዎች እንዳሉ ያው በጥናቱ ተመላክቷል።
ተገልጋዮች የተሻለና ጥራት ያለው አገልግሎት ከመንግስት መስሪያ ቤቶች የማግኘት ሙሉ መብት አላቸው ያሉት ጥናት አቅራቢው አቶ ታደሰ ጣሰው ጥናቱ ያመላከታቸውን ችግሮች ለመፍታት መፍትሄ ያሏቸውን ጉዳዮችም ይገልጻሉ።
ለውጥን ደግሞ የፖለቲካ ማስፈጸሚያ መሳሪያ ሆኖ ከመውሰድ ይልቅ እንደ ሳይንስ መሆኑን ተቀብሎ ራሱን ለውጦ ተቋማቸውን መለወጥ እንዲችሉ ያው እንደ መፍትሄ ሀሳብ ለማመላከት እወዳለሁ ማለት ነው።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ የመንግስት ሰራተኞችና ኃላፊዎች አገልግሎት በማጓደላቸው ተጠያቂ የሚያደርጋቸው ሕግ ባለመኖሩ አጠቃላይ የአገልግሎት አሰጣጥ ጥራት ላይ አሉታዊ ተጽዕኖ ሊያመጣ ችሏል ነው ያሉት።
የ political ተሿሚ ከሆነ፣ የሚመለከተው ምክር ቤት የሾሙ ከሆነ ምክር ቤቱ ያንን ሰው አገልግሎት በማጓደሉ ወይም ኃላፊነቱን በአግባቡ ባለመወጣቱ ይነሳል። ከዛ ውጭ ያለ ሙያዊ ስራውን የሚሰራ ሰው ግን አገልግሎት በማጓደሉ እንትን የሚል ልክ የመረጃ ነጻነት ላይ አዋጁ ላይ አይተን ከሆነ የአንድ ሚዲያ የተሳሳተ ዘገባ ቢያሰራጭ immediately ሚዲያው ይጠየቃል። ነገር ግን አንድ የመንግስት አስፈጻሚ አካል ደግሞ ለዜጎች መረጃ መስጠት ግዴታ አለባቸው። ለዛ ሚዲያ ያንን መረጃ ባለመስጠቱ የሚያስጠይቀው ground የለም እና መሰረታዊ ክፍተቶቹ እነዚህ ናቸው። ሲቪል ሰርቪሱ ላይ መሰረታዊ ለውጥ ማምጣት አለበት። ሲቪል ሰርቪሱ መለወጥ አለበት ስንል የአገልጋይነት መንፈስ የተላበሰ፣ ብቃት ያለው፣ ስራዎችን በውጤት ሊለካ የሚችል public service መፈጠር መቻል አለበት።
በመንግስት መስሪያ ቤቶች ውስጥ እየተባባሰ የመጣው የአገልግሎት አሰጣጥ ችግር ቀልጣፋ አገልግሎቶች በሙስና እንዲከናወኑ እያደረገ መሆኑን በመድረኩ ተገልጿል።